ተመልሰን እንደገና እንዳልሰማን እንዳላወቅን ጌታችን ምን አለው? ተመልሰህ ወደ መንደሩ እንዳትገባ። የእርሷ መንገድ የእግዚአብሔር ክብር፣ የእግዚአብሔር ፈቃድ፣ የእግዚአብሔር ዓለምን የማዳን ሥራ እንዲገለጥባት ምክንያት ነው። ይህ ለእኛ ክብር ነው። የእግዚአብሔር ዕቃ መሆን ለእኛ ክብር ነው። በዚህ ዕድሜያችሁ ይሄ ወጣትነት የተማሪነት ዕድሜ ነው። ልብ አድርጉ። ለአፍታ ዞር ብትሉ ገደል ውስጥ ነው የምትገቡት። እጆቻችሁ ላይ ባሉት ገደሎች ነው የምትገቡት። የሚያግዛችሁ የለም፣ የሚገፈትራችሁ ነው የሚበዛው። እና የቅዱሳን ፍጻሜ ይሆናል። ታዲያ ፍጻሜያችሁ እንደ እመቤታችን ይሆናል ሕይወታችሁ። እርሷ ባለችበት መንግስት ትገባላችሁ፣ እሱ ይሆናል ርስታችሁ።
እንደምን አመሻችሁ፣ እንደምን ሰነበታችሁ። አሚን። እንድናመሰግነው ስሙንም እንድንጠራ በዚህች በተቀደሰች ዕለት በተቀደሰው ስፍራ አምላካችን እግዚአብሔር ስለጠራን ስለሰበሰበን ስሙ ይክበር ይመስገን። እንግዲህ ወንድሞቻችን እህቶቻችን በተለያየ መልእክቶቻቸው የማርያም መንገድ በሚል ርዕስ ነው መልእክት እያስተላለፉልን እያስተማሩን፣ በተለይ ደግሞ አሁን መጨረሻ ላይ ሃይማኖታዊ ባህል፣ ከሃይማኖትም ደግሞ ኦርቶዶክሳዊ ባህል፣ ባህል ማህበረሰቡ የሚፈጥራቸው ናቸው። አንድ የተወሰነ ማህበረሰብ የራሱ የሆነ የአነጋገር ዘይቤ፣ የአለባበስ፣ የአመጋገብ፣ ምናልባትም የዝማሬ ወይንም በዛው ባህል ውስጥ ደስታቸውንም ሐዘናቸውን የሚገልጹባቸው የዝማሬ አይነቶች እነዚህ በበዓላት ውስጥ ይካተታሉ። የዛ ማህበረሰብ ባህል ከስጋዊ እሳቤ ከምድራዊ አመለካከት የመነጨ ከሆነ ሃይማኖቱን እያገጨጨው እያገጨጨው በመጨረሻም ይገለዋል። እና እሳቤያችን ስጋዊ እንደው በሰፊው ማስተዋል ላይ ደረስን ብለን ብንል እዛው ስለ ስጋ ኑሮ እና ፍላጎት ስናስብ ነው የምንገኘው። በተለይ አሁን secular culture ውስጥ ነው አሁን ያለነው፣ ወይንም ዓለማዊ ባህል ወሮናል፣ ወይንም በባህል ጦርነት ተሸንፈናል። የኛ ያልሆኑ አለባበሶች፣ የኛ ያልሆኑ የአነጋገር ዘይቤዎች፣ የኛ ያልሆኑ ምስጋናዎች፣ ዝማሬዎች ወይንም ሙዚቃዎች፣ እነዚህ በረጅም ጊዜ ሂደት የባህል በሃይማኖት የተገነባ ሲሆን በማህበረሰብ ውስጥ የመተከል፣ ልባቸው ውስጥ የመዝለቅ፣ ወደ ትውልድ የመሻገር አቅም አለው። በስጋዊ መንገድ የተቃኘ ደግሞ ሲሆን ደግሞ ሃይማኖትን የመግፋት፣ ከማህበረሰቡ ነቅሎ የማውጣት አቅም አለው። አሁን ያለንበት ማህበረሰብ ዓለማዊ ማህበረሰብ ነው፣ ወይንም secular culture ነው። በረጅም ጊዜ ሂደት የኛ የሆነውን ነገር እየጣልን እየጣልን የኛ ባልሆኑ ነገሮች እየተገለጽን እየተገለጽን አሁን የለየለት ዓለማዊ ስርዓት ውስጥ፣ ዓለማዊ አስተምህሮ ውስጥ፣ ዓለማዊ እሳቤ ውስጥ፣ even ዓለምን የምንመለከትበት መነጽራችን ራሱ ዓለማዊ መነጽር ነው። ዓለምን የምናይበት መንፈሳውያን ሆነን ከእግዚአብሔር ተወልደን የመንፈስ ቅዱስ ሀብት ተጎናጽፈን በዘመናት የማይደበዝዙ የማይደፈርሱ ጽኑ ኦርቶዶክሳዊ ጥርት ያለ የኦርቶዶክስ አስተምህሮ ስርዓት አምልኮ
እና ቀኖናና ስርዓታችን፣ ትውፊታችን እነዚህ ሁሉ የምንገለጥባቸው ማንነቶቻችን ሆነው ሳሉ እነሱን እናከብራቸዋለን፣ እንጠብቃቸውማለን፣ እናስተምራቸውማለን። ቤተሰባዊ አኗኗራችን፣ ማህበራዊ ግንኙነታችን፣ በየተቋሙ በየምንሰራው የስራ ዘርፍና የህይወት መስመር ውስጥ ግን የምንተነፍሰው ዓለማዊነት ነው። ይህ በጣም አደገኛ መጥፋት ነው የምንለው። እና ባህላችን ከክርስትና የመነጨ መሆን አለበት። አባቶቻችን እንደዛ ነው የሰሩን። ባህሉን በሙሉ በመጽሐፍ ቅዱስ አስተምሮ፣ በአባቶቻችን ታሪክ፣ በክርስትና እሳቤ፣ በክርስቲያናዊ የአነጋገር ዘይቤ እንደ ባህል እያደረግነው ግን ሃይማኖት ነው የምንነጋገረው። እንደ ባህል እየገለጽነው ግን እምነት ነው የምናጸን። ይህንን የመመለስ እኛ የተጠመቅን እኛ ከክርስቶስ በአብ በወልድ በመንፈስ ቅዱስ ስም ተጠምቀን ክርስቶስን የለበስን ነን። ልብ አድርጉ፣ ማንነታችንን ማወቅ አለብን። በምስጢረ ጥምቀት፣ በምስጢረ ሜሮንና በምስጢረ ቁርባን እነዚህ ሶስቱ ከሰባቱ ምስጢራት ሶስቱ ክርስቶስን የመልበስ ምስጢራት ነው የሚባሉት። ክርስቶስን የመሆን ምስጢራት። ንስሐና ቀንዲል በስጋና በነፍስ እንታመም የምንፈወስባቸው ናቸው። ከስብራታችን የምንጠገንባቸው በግራና በቀኝ ያሉት። ክህነትና ጋብቻ የአገልግሎት ምስጢራት ናቸው። ወደ ተልእኮ የምንሄድበት፣ ካህኑ በቤተ መቅደስ፣ ምዕመኑ ደግሞ በተቀደሰ ጋብቻ ማህበረሰብ ውስጥ ወንጌልን የሚያስተምሩበት፣ ከእግዚአብሔር የመወለድን ነገር፣ ክርስቶስን የመምሰልን ነገር ካህኑ በቤተ መቅደስ፣ ምዕመኑ በተቀደሰ ጋብቻ ማህበረሰብ ውስጥ የሚሰራበት ተቋም ውስጥ በሚኖረው ማህበራዊ ግንኙነት ውስጥ ከቤተ መቅደስ የሚፈልቀውን አካላዊ እውነትን፣ ራስን አሳልፎ በመስጠት የሚገለጸውን ፍቅርን፣ የሚታመም ፍቅርን፣ የሚሞትን ፍቅርን፣ ራስን አሳልፎ የሚሰጥን ፍቅር እነሱ ራሳቸው በሕይወታቸው ውስጥ ይዘውት ተሸክመው ነው ማህበረሰብ ውስጥ ሄደው ማህበረሰቡን በዚያ ወንጌላዊ ፍቅር ይቃኙታል። ባህሉን ያጠምቁታል። የሰላምታ አሰጣጡን፣ እንግዳ ሲመጣ የመነሳት፣ የመሸኘቱ፣ የማስተናገዱን ባህሎቻችንን ሁሉ እነዚህ የተጠመቁ ከቤተ መቅደሱ ከክርስቶስ ከመስቀሉ የታተሙበትን ፍቅር ይዘው ማህበረሰቡን ያጠምቃሉ። ድነው ማህበረሰቡን ያድናሉ። ባህሉን እንደገና ይፈውሳል። ልብ አድርጉ እና ይህንን የእምነት ባህል የመጠበቅ፣ የማስተማር፣ በድርጊት መግለጽ፣ በድርጊት እየገለጽን እንደገና እንዲቀጥል በዚህ አሁን እየዋጠን እየተጫነን ያለውን የሴኩላር ባህልን የምንጋፋበት ኦርቶዶክሳዊ ማንነትን የመጠበቁ ኃላፊነት እኛ ጋር ነው ያለው። እኛ የተጠመቅን፣ እኛ የተወለድነው ማለት ልብ አድርጉ። በመነባነቡ በወጉ ወንድማችን ያነሳው ቃል ትልቅ ስለሆነ ነው። እና ይህንን አጽንኦት ለመስጠት ነው። እኛ የምናምነውና የምንኖረው ተለያይቶብናል። ልብ አድርጉ። አንዱ የማርያም መንገድ ስንል እመቤታችን የሄደችበት መንገድ፣ እመቤታችን የተገለጠችበት መንገድ ብዙ ነው። ዳግሚት ሔዋን ነው የተባለችው። እንደው በቃ በትልቁ በገዘፈው ስትገለጥ የመጀመሪያዋ ሔዋን የሰይጣንን ድምፅ ሰምታ ዕፀ በለስ በልታ እሷ ወድቃ አዳምንም ይዛው ሄዳ የውድቀት ምክንያት የገነት ደጅ የመዘጋት ምክንያት ሆነች። ዳግሚት ሔዋን የእግዚአብሔርን ቃል ሰማች፣ የመልአኩን ቃል ሰማች እና ፈቃዷን ከእግዚአብሔር ፈቃድ ጋር አንድ አደረገች እና የማርያም መንገድ የእግዚአብሔር መንገድ ነው። ይኩነኒ በከመ ትቤለኒ፣ እንደ ቃል ይደረግልኝ ነው ያለችው። በቤተ መቅደስ ነው የኖረችው። በንጽህና በቅድስና ነው የኖረችው። ለእግዚአብሔር እናትነት የሚገባት ሆና ነው የተገኘችው። አራቱን ማዕዘን ተመለከተ፣ አሻተተ፣ እንዳንቺ ያለ አላገኝም። እና የእመቤታችን መንገድ የቅድስና መንገድ ነው። አምላክም ሰው የሆነው በቅድስና እንድንኖር ነው። ስለ ቅድስና እንድንናገር እንድንሰማ ብቻ አይደለም፣ ሰምተን እንድንሆን ነው። ልብ አድርጎ ብዙ ነገር ነው ወደ ማንሳት የሚመራኝ። ኦርቶዶክሳዊ መንፈሳዊነትን ስናስተምር፣ ስለ ንጽሐ ሥጋ ስናስተምር ጾምን፣ ስግደትን፣ ምጽዋትን የንጽሐ ሥጋ ግብር ነው አድርገን የንጽሐ ሥጋ ገና የንጽሐ ሥጋ ማለት ክርስቲያን ለመሆን የሚጀምር ሰው ማለት ነው። ልብ አድርጉ፣ ልብ አድርጉ። ሐዋርያው ቅዱስ ጳውሎስ መንፈሳዊ ቤት ለመሆን ተሰሩ ይላል። የሥጋ ፈቃዳትንና የመንፈስ ፍሬዎችን በዘረዘረበት አንቀጽ ላይ መንፈሳዊ ቤት ለመሆን ተሰሩ። ምን በማድረግ? መንፈሳዊ ፍሬዎችን በማፍራትና የስጋ ፈቃድ የስጋ ፍሬዎችን በማስወገድ ማለት ነው። ልብ አድርጉ። እና በንጽሐ ስጋ እንኳን መንፈሳውያን አይደለንም። ልብ ለመሆን ገና እየጀመረን ነው። እየጾማችሁ ነው? እየጾማችሁ ነው? የሚጾም የለም እንዴ? ትበላላችሁ እንዴ? እየጾማችሁ ነው? ትሰግዳላችሁ አይደለም? ትመጸውታላችሁ። ምጽዋቷ I think አይደለም? ግን ከጾማችሁ እኮ ያቺ ልትበሏት የነበረች ቁርስ የእናንተ አይደለችም ማለት ነው። ለተራቡት የምትሰጥ ናት። ተያያዥ ናቸው። ስንጾም አንደኛ ሰውነታችንን በምግብ ብቻ የምናቆመው ስለሚመስለን የምንገራበት የምንለጉምበት ነው። ምክንያቱም አንዱ የስጋ ፈቃድ ተጽዕኖ የሚጋፋን ከመብላት ከመጠጣት ነው። ይህ ወደ አፍ የሚገባው የሚጠጣው፣ ላይን የሚያምረው፣ ለጆሮ ደስ የሚለው ሙዚቃው፣ ዳንኪራው ምናምኑ እነሱ ስጋን የመጎተት ስበው ስበው ጭቃ ውስጥ የመክተት አቅም አላቸው፣ ተጽዕኖ የመፍጠር። እኛ ደግሞ ከምድራዊ ማንነት ጋር የተጣበቅን ስለሆንን በስጋ በኩል የሚመጡ ተጽዕኖች በቀላሉ ነው የሚስቡን። እና መጾም ማለት በስጋ ፈቃድ ተጽዕኖ ስር ያልወደቅን መሆናችንን፣ ስጋ ስለፈለገ አይደለም የምንበላው። እኛ ውስጣችንን regulate control ማድረግ የምንችል ስለሆነ ሲያስፈልገን ነው እንጂ የምንበላው በግድ ስቦን ስለራበን አይደለም የምንበላው። አይ አሁን ሰውነትህን ግራ፣ አሁን ጾምህን ቆይ ብለን መከልከል መገደብ የምንችል መሆናችንን፣ ራሳችንን መቆጣጠር የምንችል መሆናችንን የምንገልጽበት ነው። ምክንያቱም ራስን ማሸነፍ ራሱ ባየነው በሰማነው እየተናድን ዝም ብለን እየተከተልን የምንሄድ አለመሆናችንን የምናሳይበት ነው። ልብ በሉ። ከዛ ደግሞ እንደኛው መብላት እየፈለጉ መብላት ያልቻሉትን ያችን ቁርሳችንን ለነሱ
የምንሰጥበት ነው። ነጥቤ ልገልጽ የፈለግኩት ጾም፣ ምጽዋት፣ ስግደት፣ ጸሎት የንጽሐ ነፍስ ናት። የሁለተኛዋ ደረጃ ናት። ለዛ ነው የለየሁት። ልብ አድርጉ። ጾም፣ ምጽዋትና ስግደት። ስግደት ድፍት ብለን በእግዚአብሔር ፊት አንተ ነህ ኃያል፣ አንተ ነህ ሁሉም ማድረግ የምትችል፣ እኛ ደካማ ነን፣ ለአንተ እንገዛለን፣ ለአንተ እንንበረከካለን ብለን ደካማነታችንን አምነን የእግዚአብሔርን ኃያልነት የምንመሰክርበት ነው፣ በተግባር በድርጊት። ምክንያቱም እንዴ እኛ እኮ ትንሽ ገንዘብ ስናገኝ፣ ትንሽ ስልጣን ስንይዝ፣ ትንሽ እውቀት ምናምን ሲኖረን እንዲህ ነው ቁልቁል ሰውን የምናየው። ልክ እንደዛ እንደ ቀራጩ፣ እንደዚህ እንደ ፈሪሳዊ፣ እንደዚህ ደግሞ ቀራጭ ስላላደረከኝ አመሰግናለሁ አይደለም ያለው። እንደው ምን እሱን መጠቆሙን ምን አመጣ ባይልስ እንደው በእውነት ግን ይሄ ትንሽ እንደው በቃ የሆነች ነገር ስናገኝ ከሰው ከፍ ያለን ይመስለንና አይናችን ይለወጥና ዝቅ ያሉትን መለኪያ እናደርገዋለን። የኛ የጽድቃችን መለኪያ ማለት እንደዛ ነን እኛ። ይገርማችኋል። አረማመዳችን ይቀየራል፣ ቋንቋችን ይቀየራል፣ ውሏችን ይቀየራል። ከድሃ ጋራ ምን ቦጣክ፣ ልብሳቸው ካልቀየሩ ጠረናቸው ከሚሸት ሰው ጋራ እንዴት አልከን እንዴ እኛ ካልተማረ ሰው ጋራ እንዴት እኛ ባለስልጣን ሆነን ከተራ ህዝብ ጋር እንዴት? ይሄ ልብን ስለሚያከብድ፣ ራስን ወደ ማምለክ ስለሚወስድ ድፍት ስንል አንተ ነህ ኃያል ማለታችን ለእኛ የሚስማማ ባርነት ነው፣ አገልጋይነት ነው ማለታችን ነው። ስጋን መግራታችን ነው። ልብ አድርጉ። ይህንን በማድረጋችን ገና መንፈሳዊ አልሆንም አልሆንም። ልብ አድርጉ። ለመሆን ነው፣ ለመሆን ስጋ መገራት ስላለበት፣ አንደበት መገራት ስላለበት፣ አይምሮአችን መስተካከል ስላለበት፣ ይሄ ምን እያየ ምን እየሰማ እንዳደገ የማይታወቀው፣ በውስጡ ትዕቢት መታጀርን፣ ሰው መናቅን፣ አሳንሶ ማየትን የለመደው፣ ከማን ምን እንደተማረ የማይታወቀው መገዘር ስላለበት፣ ማራገፍ ስላለበት፣ በእንዲህ አይነት ማንነት እግዚአብሔርን ማገልገል ስለማይቻል
ሰውነትን ለመግራት ነው የምንጾመው። ስጋን ለመግራት ነው የምንሰግደው የምንመጸውተው እንጂ በራሳቸው ጽድቅ አይደሉም። መንፈሳዊነት ገና ሁለተኛ፣ ከዛ ደግሞ ፍጹምነት ነው። ፍጹምነት ቅዱስ ቅዱሳን መሆን ነው። የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። እግዚአብሔር አምላካችሁ ቅዱስ እንደሆነ ሁሉ እናንተም በቅድስና ኑሩ። ለቅድስና የተጠራ ነው። ይሄ የተቀደሰ የእግዚአብሔር ቤት ነው። እግዚአብሔርን ለመምሰል ነው የተጠራ ነው። ይሄ የእመቤታችን መንገድ። በቃ እመቤታችንን ፊት ለፊት ስናይ በቅድስና ያጌጠች፣
በትህትና የተሞላች የባሪያይቱን መዋረድ አይቷልና። መልአኩ ከነገራት በኋላ እኮ ነው፣ የእግዚአብሔር እናት እንደሆነች ካወቀች እኮ በኋላ እኮ ነው። አይገርምም? ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ብሎ ከነገራት በኋላ ማመስገን፣ ስታመሰግን ስትጸልይ ነው። በዛ ላይ የባሪያይቱን መዋረድ አይቷልና የአምላክ እናትነትን ይዞ ባሪያ ብሎ ራስን መጥራት፣ አቤት እንዴት አይነት ትህትና! የእግዚአብሔር እናት ሆና ወንድ ሳታቅ ያለ ዘርአ ብእሲ ጸንሳ የአምላክ እናት፣ እኔ እኮ የአምላክ እናት ነኝ፣ እኔ እኮ የንጉሥ እገሌ ልጅ ነኝ፣ የንጉሥ እገሌ እናት ነኝ፣ የንጉሥ እገሌ አባት ነኝ ነው እኮ የምንለው። ትንሽ ትንሽ እናትና አባቶቻችን አይተው የኔ ልጅ እኮ ነው ነው የሚሉት እኮ ለጎረቤታቸው። አየሽልኝ፣ አየሻት የኔ ልጅ። መንገዳችሁ ላይ እኛ የወደቁ የአጋንንት ልጆች አይደለንም። በትዕቢት እግዚአብሔርን የተገዳደሩ የአጋንንት ልጆች አይደለንም። እያወቁ በምግባር ግን የረከሱ የአመፃ ልጆች አይደለንም። እኛ የድንግል ማርያም ልጆች ነን። መገለጫችን ትህትና ነው። መገለጫችን ቅድስና ነው። እና በእርግጥም በእውነትም በእርግጥም በእውነትም እመቤታችንን የምትወዷት ከሆነ፣ አውቃለሁ እንደምትወዷት አውቃለሁ። ስለምትወዷትም ነው የማርያም መንገድ ብላችሁ ይህንን መርሃ ግብር ያዘጋጃችሁት። ግን አሁን በጣም የተቸገርነው፣ እውነት ለመናገር በጣም የተቸገርነው የምናምነውና የምንኖረው አይገናኝም። የምናምን ከሆነ በመንገዷ ሂዱ። እመቤታችንን የምናከብራት የምንወዳት ከሆነ በእሷ መንገድ እንሂድ። የእሷ መንገድ ቅድስና ነው። የእሷ መንገድ ትህትና ነው። የእሷ መንገድ ከእግዚአብሔር ፈቃድ ጋር አንድ መሆን ነው። የእርሷ መንገድ የእግዚአብሔር ክብር፣ የእግዚአብሔር ፈቃድ፣ የእግዚአብሔር ዓለምን የማዳን ሥራ እንዲገለጥባት ምክንያት መሆን ነውኝ ማለት ነው። በቃ ይሄ ለኛ ክብር ነው። የእግዚአብሔር ዕቃ መሆን ለኛ ክብር ነው። ቤተ መቅደስ የገባ የተቀደሰ ነው ነው አይደለም የምንለው? የገባች ዕቃ ቤተ መቅደስ አትወጣም። ማንቆርቆሪያም ብትሆን አትወጣም። ለምን? አሁን የውሃ ማንቆርቆሪያ አይደለም። አሁን የምንድን ነው? የጸበል መቅጃ ነው። የተቀደሰ ውሃ ማቅረቢያ መቅጃ ተቀድሷል። አሁን ተቀድሷል። ምንጣፉ ተቀድሷል። ይዘናቸው የገባናቸው ዕቃዎች በሙሉ ተቀድሰዋል። ቤተ መቅደስ የገባ ሰውስ ተቀድሷል። አይደለም እንዴ? አይደለም እንዴ? ተቀደስን፣ ተለየን፣ ወጣን። በቃ ዓለምን ምድራዊውን ስጋዊውን ነገር ላለመምሰል ተለየ። እግዚአብሔር እንዲከብርብን የተቀደሰው ዕቃ እንዲያደርገን ፈቃዱን እንዲገልጥብን ራሳችንን ለእግዚአብሔር ሰጠን። ተመልሰን በቃ እንሂዳ፣ ወደ መንደሯ እንመለሳ። ያ አይነ ስውር ጌታ ሆይ ጌታ ሆይ እያለ ባጠገቡ እንደሚያልፍ አውቋል። ደቀ መዛሙርቱ ሊገፉትም ሊያርቁትም ፈልገዋል። እሱ ግን ከኋላ እየተከተለ የናዝሬቱ ኢየሱስ በሱ ቦታ በሱ መንገድ እንደሚሄድ አይቶ ይፈውሰው ዘንድ ከኋላ እየተከተለ ጌታ አድነኝ አድነኝ ቆመ። ጌታችን ወደ ኋላው ዞር አለ፣ ዳሰሰው እና ምን ይታይሃል አለው። ሰዎች እንደ ዛፍ ሲንቀሳቀሱ አያለው አለ። አይቷል፣ ደግሞም አላየም። የሚንቀሳቀስ ነገር አይቷል፣ ግን የሰው መንቀሳቀስንና የዛፍ መንቀሳቀስን ግን አልለየም። ሰው ከቦታ ወደ ቦታ ነው የሚንቀሳቀሰው፣ ዛፍ ግን እዛ ሆኖ ነው የሚወዛወዘው። እና ያየን ይመስለናልና ያለው ነው ያለው እሱ። ጌታችን ግን በደንብ አጥርቶ እንዳላየ ተመለከተና ዳግመኛ ዳሰሰው ቢል አሁንስ ምን ይታያል? ጌታ ሆይ ሁሉም ነገር ጥርት ብሎ ይታየኛል። የሚገርም ነው። እና ጌታችን ምን አለው? ተመልሰህ ወደ መንደሩ እንዳትገባ፣ ወደዛ አይነ ስውር ወደ ሆንክበት ብቸኛ ሆነህ ተጥለህ ወድቀህ ወደ ነበርክበት ወደዚያ ቦታ እንዳትመለስ ነው ያለው። እና ወደ እግዚአብሔር ቤት መጥተን ቅዱስ ቃሉን ሰምተን የእመቤታችንን ጣዕሟን፣ ፍቅሯን፣ ቃል ኪዳኗን፣ አማላጅነቷን፣ የእናትነቷን ክብር ተመልክተን የቅዱሳንን ገድል አንብበን አቤት የመላእክትን ተራዳይነት ያደረጉትን ለሚያምኑት ሰዎች የሚሰሩትን ሁሉ ተመልክተን የጌታችንን ቅዱስ ቃል የሐዋርያትን ምስክርነት የአንደበትም የሕይወትም ምስክርነት አይተን ሰምተን ተመልሰን እንደገና እንዳልሰማን እንዳላወቅን እውነትን እንዳልተረዳን እንደገና ሐሰት ውስጥ እንደገና ቆሻሻ ውስጥ እንደገና መንደር ውስጥ እና ይሄ ነው በቃ እመቤታችን የምታስተምረን ቅድስና ነው። በዚህ በወጣትነት እድሜያችሁ የሚያጋጥሟችሁን የሥጋ ፈቃድ ተግዳሮት መጋፋት፣ በዚህ እድሜያችሁ ይሄ ወጣትነት የተማሪነት እድሜ ነው። ልብ አድርጉ። የተማሪነት እድሜ ነው። መምህራን ጋር የምትሄዱበት፣ ሊቃውንት የምትጠይቁበት፣ መጽሐፍት የምታገላብጡበት፣ ገዳማት የምትሄዱበት፣ በረከት የምትሰበስቡበት እድሜ፣ በምስጋና የምታገለግሉበት፣ አሁን እንደምትሰሩት የምታደርጉበት እድሜ። በዚህ ጥር ቅጥር ማለት አለበት። ይሄ እድሜ ለአፍታ ዞር ብትሉ ገደል ውስጥ ነው የምትገቡት። እጆቻችሁ ላይ ባሉት ገደሎች ነው የምትገቡት። ዛሬ ዓለም ቆሽሿል፣ ረክሷል። የምናያቸው የምንሰማቸው ነገሮች ሁሉ ከሴትና ከወንድ ከተቃራኒ ጾታ ጋራ በሚገናኙ ጉዳዮች ብቻ የተጠመዱ ዓለም ሁሉ እዛ ውስጥ ያለ እስኪመስል ድረስ ማለት ነው። ከዚች የተቀደሰች አገልግሎታችሁ መስመራችሁ በወጣችሁ ቅጽበት ገደል ነው የምትገቡት። የሚያግዛችሁ የለም፣ የሚገፈትራችሁ ነው የሚበዛው። አብሯችሁ እያጋለበ የሚወስዳችሁ ነው ያለው። ሕይወታችሁን እጥርፍ አድርጋችሁ በራችሁን ዘግታችሁ ነው የምትሄዱት። ሲንኳኳ ትንሽ ገርበብ አድርጋችሁ ትከፍቱና ክፉ ነው ጥርቅም ቶሎ። ከዚህ አይነትንማ ነገር በፍጹም በፍጹም ከእግዚአብሔር ፈቃድ የሚያወጣችሁ፣ ከቤተ ክርስቲያን የሚነቅላችሁ፣ ከእምነት የሚያራቁታችሁ መዝጋት ነው። በዚህ ነው የምታልፉት እና በየእድሜያችሁ በየዘመናችሁ የምትወጡት የምትወጡት እና የቅዱሳን ፍጻሜ ይሆናል። ታዲያ ፍጻሜያችሁ እንደ እመቤታችን ይሆናል ሕይወታችሁ። እርሷ ባለችበት መንግስት ትገባላችሁ፣ እሱ ይሆናል ርስታችሁ። በምድር የምታምኗት የምታመሰግኗት፣ በሰማይ ደግሞ ዙፋኗ ስር ተገኝታችሁ ከነ ቅዱስ ያሬድ ጋር፣ ከነ ቅዱስ ኤፍሬም ጋር፣ ከነ ቅዱስ አትናቴዎስ ጋራ፣ ከነ ቄርሎስ ጋራ፣ ከደጋጎቹ ከእግዚአብሔር ሰዎች ከነ አቡነ ተክለ ሃይማኖት ጋር።
ይሄ እኮ ፍልስፍና አይደለም። ይሄ መላምት አይደለም። እንዲሁ ዝም ብለው በስጋዊ ፈቃድ ስሜት በልብ ወለድ የደረሱ የሰዎች ምናብ እንዲሁ ዝም ብሎ የቅዠት ውጤት አይደለም። እውነት ነው። ይሄ ህይወት ነው። ህይወት ነው። ይሄ የማንነታችሁ መልክ ነው። መልክ የታተማችሁበት ማህተም፣ እንደገና የተፈጠራችሁበት ክርስቶስን የሚመስል ማንነታችሁ ነው። ልብ አድርጉ። ከዚች መንገድ መውጣት ክህደት ነው። ከዚች መንገድ መውጣት መጥፋት ነው።
የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የቅዱሳን ጸሎት ከሁላችን ጋር ይሁን።